ወንድሜ፣ እግዚአብሔር የስራ በር እከፍትለታለሁ አለኝ።
አሜን።
ሁሉ ነገር የተዘጋጋበት ሰው ነው፣ ግን ልባርከው ነው አለኝ።
አሜን። እየሰራው ነኝ፣ ግን በቃ የሰራ ሁሉ ያገኘው ነገር ሁሉ ዝም ብሎ ይጠፋብኛል።
እኮ እግዚአብሔር የስራ በረከት አለኝ።
አሜን።
የምትፈልገውን ስራ አይደለም አሁን እየሰራ ያለው።
አዎ።
በሩ ሊከፈት ነው። ልክ እንዲህ ወለል ብሎ ሊከፈት ነው።
አሜን።
ዛሬ ደግሞ የበረከት ቀን ነው።
ሃሌሉያ።
ብዙ የምትይዙበት ቀን።
አሜን።
ኢልከርዱፋስ ካዳጋስ።
አሜን።
የዘጋብን ሰበርኩት አለኝ ጌታ።
አሜን። አሜን።
ኬላውን ከፊት አነሳሁት አለ።
አሜን።
ይኸው ይሄ አርብ ያንተ ታሪክ የተቀየረበት አርብ ነው።
አሜን።
በገንዘብ area ያሰረ ገመድ ተበጠሰ።
አሜን። ሃሌሉያ።
አንተ ምን እንደምትሰራ አላውቅም፣ ግን እግዚአብሔር ተቀጥሮ አይሰራም አለኝ።
አሜን።
የራሱን ድርጅት እሰጠዋለሁ አለኝ።
አሜን።
ህልም ተፈጸመ በለው አለኝ።
አሜን።
በትንሽ ነገር ይጀመራል፣ ግን በአጭር ጊዜ ይሰፋል አለኝ።
አሜን።
ይሁን አለ።
አሜን። ይሆናል። አሜን። ኢየሱስ።
አንዴ እግዚአብሔር ሰው፣ አንዴ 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 እግዚአብሔር ሰው በሱ ዙሪያ ላይ አንዴ ማውራው ነገር አለ፣ ወንድሜ ስለሆነ። አጋጣሚ ስለመጣ እግዚአብሔር በማግኘቱ ራሱ በአንተ ውስጥ ኃይል በማግኘቱ ደስታዬ ወደር የለውምና አንድ ነገር ልል እፈልጋለሁ። ይሄ ወንድሜ መቀበሉ ብቻ ነው የተቀበለው የተባለውን መቀበሉ አንድ ነገር ነው። በህይወቱ ላይ ብዙ ነገር የተደረገለት ነገር አለው። ምን ቢባል ኢንጂነር ነው የተመረቀው። በትምህርት ደረጃ በቤት ዲዛይን ምናምን ነው የተመረቀው በመቀለ። ከተመረቀ በኋላ ብዙ ነገሮች ቤታችን ውስጥ በዚህ አጋጣሚን ፈጣሪ እንዲያድስን ቤታችን ውስጥ እንዲጎበኘን እፈልጋለሁ። ከሱ ሲጀምር ከተመረቀ በኋላ የመጀመሪያ ምርቃቱ ቀን ለምርቃት የተዘጋጀው ልብሱን እውነት ለመናገር ሀቅ ለማውራት ስለምፈልግ ነው። እግዚአብሔር በደንብ ይሄ እኛ ቤት በደንብ እንዲጎበኘን ስለምፈልገው ነው። ምስጢር ስላለ ነው። ይሄ ሁሉ የምፈልገው ነገር ፈጣሪ ዛሬ በሱ በኩል ሆኖ ዛሬ ነው እሱ የመጣው ይሄ church።
የመጀመሪያው።
የመጀመሪያው ነው። እኔን ይዤ የመጣው አዲስ አበባ ነው የምኖረው እኔ። ሌሊት 8 ሰዓት ጀምሬ፣ እውነት ለመናገር 8 ሰዓት ጀምሬ ጠዋት እስከሚነጋ በጸሎት ነው ያደርኩ እኔ በጸሎት ነው። ይሄው እውነት ነው የምላችሁ። አንድ ነገር ይዤ ለመምጣት ብቻ አይደለም፣ ቤተሰባችን ውስጥ ባለው ህይወትም እሱን ዛሬ ለመምጣት ፕሮግራም ይዘነዋል ከእሱ ጋር ከእሁድ ዕለት ጀምሮ ማለት ነው።
እሱን ይዘህ ለመምጣት።
ዓርብ ዕለት ሂኖክ ጋር ነው የምንሄደው። በጣም አሪፍ church አለ ብዬ ይሄን ካልኩ በኋላ ቤታችን ውስጥ ያለው ነገር ብዙ ፈጣሪ እንዲያገኘ እንዲዳስሰን ጸሎት እያደረኩ ነበር ያመሸው። ብዙ ጣጣዎች አሉ ልል ብዬ ነው።
አሁን ጌታ ከሱ ጀመረ።
ጀመረ። አሁን እሱ ሲያገኝ ምንድነው የታየኝ? ከምርቃት ልብሱ ሱሪው ተሰረቀ። በምርቃቱ እንደተመረቀ ይሄ ተማሪ ኢንጂነር ነው። ተመርቆ ከቤት ሱሪው ለድግምት ለማሰራት ሰረቁት። አንድ ነገር ልነግራችሁ ቢሮ ከዛ በኋላ ትልቅ ስራ አጋጥሞት ነበረ። ወዲያው ጨነገፈ ስራው። አሁን እግዚአብሔር ሰው እንዳልክ ተቀጥሮ ነው የሚሰራው። አሁን በመንግስት ስራ ነው ተቀጥሮ የሚሰራበት እሱን የሚመጥን አይደለም። ኢንጂነር ሆነ ይሄን የሚያክል በቤት ዲዛይን ተመረቀ። ምን የመሰል ፎቅ ማቆም አንተ የምችል ልጅ 2000 ምናምን ተቀጥረ መስራት የለብህም አልኩ። በክፍለ ሀገር ገና በዛ ነው የሚሰራው።
ሻካሌ ከዲያቴላ ሳንታራዶስ ካፓቫ ደግሞ ምርጥ ቀን ነው ይዞ የመጣው።
በዛ ነው የምሰራው። አዎ፣ ከዛ በኋላ አንድ ነገር አሁን ማውራት፣ ከዛ በኋላ ቤት ውስጥ የሚደረገው ነገር ትዳርም መጀመሪያ ትዳር ይዞ ነበረ። ትዳር ይዞ ተነበረው ትዳር ላይ ድግምት አደረጉት። ብዙ ድግምቶች ስላሉ ነው ማውራው። ከዛ ትዳሩ ሳይቆይ ጨነገፈ፣ ተፋቱ ከትዳር። እኔ ግን አውቀዋለሁ የሚሆነው ነገር። ሂኖክ አምላክ ቅባት ይሰጣል ሲባል ነው። እኔም ሶስተኛ ጊዜ ነው እዚህ ቤት ሲመጣ። እውነት ለመናገር ካልቀባኝ ያልኩ ነበር የሚኖር ሰው ነኝ። ይታየኛል ግን በውስጥ እናታችን አሁን ቤታችን ውስጥ በዚህ ሰዓት እግር ታማሚ ነች። ጌታ ቤት አገልጋይ ነች። የቤተ ክርስቲያን ሽማግሌ ነች። በቤተ ክርስቲያን የተመረቀች ናት። እግሯን ግን በድግምት ሽባ አድርጓል። ቤታችን ውስጥ ነው የምልህ። ብዙ ነገር ስላለ ነው ማውራለ። እህታችን ደግሞ እህታችን ካንሰር የሚባል እኛ ቤት ላይ የጡት ካንሰር፣ ኩላሊት የሚባል የለም፣ ኩላሊት በሽተኛ፣ አስም የሚባል አስም የለም፣ አስም በሽተኛ አድርጓታል። ጥርስ በሽታ ዘር መንዘራችን ለቋል።
አሁን ቤተሰቡን ሁሉ ነፃ የሚያወጣ ቅባት ነው የምትፈልገው።
ሁሉ ነፃ እንዲወጣልን ነው የምፈልገው እግዚአብሔር ሰው።
ይኸው እግዚአብሔር አሁን እኔ እጄን ሳሳርፍ ይሄ ቀንበር ይሰበራል።
አሜን።
በኢየሱስ ስም ይሰበራል።
አሜን።
በኢየሱስ ስም ይሰበራል።
አሜን።
ይህን ቤተሰብ ያሰረ ገመድ አሁን ይበጠስ።
አሜን። ሃሌሉያ።
ይኸውልህ፣ ትንቢት ከሰማይ ቃል ሲመጣ aggressive ሁን። እኔ አሁን ለዛ ልጅ እኔ አላውቀው እዚያ አጋንንት እያስወጣው እዛ ስራ አለኝ ጌታ። ታዲያ ይሄ ልጅ graduate ያደረገ ልጅ፣ መሐንዲስ የሆነ ልጅ 2000 ብር መቀጠር።
አሁን አልመጣም ያልኩ ነበር። በቃ ልመለስ ወደ ክፍለ ሀገር፣ ሰዓትም አርፍዷል። በቃ እኔ አልሄድም ምናምን ስል የግድ ዛሬ መሄድ አለብኝ ያለ ነው brother ያመጣልኝ።
ደረሰለት። እሺ አያለው ከመንገድ ላይ ከዚህ ቀን በኋላ እንቅፋት ተነሳ።
አሜን።
ዝም ብሎ ግባ። አንድ ሁለት ሶስት ይበል እስኪ። ተቆጠረልህ። ከዚህ በኋላ ትሮጣለህ።
በፍጥነት እባርክሃለሁ አለ።
አሜን።
በፍጥነት እባርክሃለሁ።
አሜን። አሜን።
እንደዚህ በር ተከፈተ ብያለሁ።
አሜን።
የሚዘጋው የለም።
የለም ማንም።
ይሁን አለ።
አሜን።
አሁን ቅባት ነው የሚያስፈልግህ።
ይሄ ቤት ሶስት ጊዜ ቅባት ነው። ከዛሬ ጋር ሶስተኛ ጊዜ ነው እዚህ ቤት ስመጣ ዝም ብዬ አልመጣሁም። እንደው የኢኖክ አምላክ ዳሰሰ እያልኩት ባለፈው እዛ ጋር ተቀመጥኩኝ።
እና ሩጥና ወደዚህ ና። ቆይ እሳቱ ይንደድ በኢየሱስ ክርስቶስ ናዝሬት። ይቀባው ጌታ። ለብዙዎች ፈውስ ይሁን፣ መፍትሄ ይሁን፣ በረከት ይሁን፣ እንጀራ ለሌላቸው እንጀራ ይሁን፣ ለታመሙ ፈውስ ይሁን።
አሜን።
በላይ ላይ ይህንን ቅባት አስቀምጣል።
አሜን። ሃሌሉያ።
ማርቫዲያ ዛሬ የሚጀምር ዛሬ የሚጀምር አልካፎታ ራጂና ማካ ብራቫዲያ ማሶኮ ብራቫዲያ ውሰድ በኢየሱስ ክርስቶስ ብሩታ ካታቫሳ ውሰድ በጌታ በኢየሱስ ይሁን አለ።
አሜን። ሃሌሉያ። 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 በኢየሱስ ክርስቶስ። ሆነ።
ለብዙዎች በረከትና መፍትሄ ትሆናል።
አሜን።
15 ቀን ውስጥ ብዙ ምስክርነት ይዘህ ትመጣለህ።
አሜን። ሃሌሉያ።
ተባረክ።
አሜን።
ሂናካቻ ይህንን ታንኳ ሳቡልኝ። ይህን ቤት አለ ኢየሱስ። ይህን ቤት፣ ይህን ቤት፣ ይህን ቤት ዛሬ ለአንተ መልእክት አለኝ ወንድሜ። ይህንን ህይወት፣ ምንም ያልያዘውን ህይወት፣ ለዓመታት ለፍቶ ያልተሳካለትን፣ ለዘመናት ለፍቶ ያልተሳካለትን፣ ብዙ ዘመን ደክሞ ያልሆነለትን፣ ብዙ ላብ ያለበትን፣ ብዙ ጥረት ያለበትን ይህን ህይወት እቀይረዋለሁ አለኝ።
አሜን።
ጌታ ያሳየኛል። የአጨዳ ማለዳ ነው ዛሬ።
አሜን።
እንዴት ነው ወዳጅ?
አሜን።
እንዴት አደርክ?
ሰላም ነው።
ደህና አደራችሁ?
ደህና አደር።
አሁን ጌታ ለአንተ ተናገረው ይለኛል።
ሰላም ነው።
ይሄ ሰው በጣም ይደክማል አለኝ።
አዎ።
ምንም ነገር ግን አይሳካለትም አለ።
አዎ።
በጣም ይለፋል አለኝ።
አዎ።
ምንም ነገር ግን እጁ አይዝም አለኝ።
አዎ።
ማላኮቫዳስ ጌታ ግን ምን አሳይ መሰለሽ? እጁ ባዶ ሆኖ አሳየው።
አዎ።
ግን በጣም የሚደክም ሰው ነው። በጣም የሚለፋ ሰው ነው።
አዎ። አዎ።
ላለመልም ነው ዛሬ።
አዎ።
ምንድን ነው ያንተ እምነት?
ሙስሊም ነኝ።
ሙስሊም ነህ?
አዎ።
ጌታ ቸር ነው፣ ይባርካል።
አዎ፣ ቸር ነው። አሜን።
እኔ ነብይ አይደለም። ያው
አሜን።
እግዚአብሔር ካልተናገረኝ ከዚህ ቀን በኋላ እጆቹ ሙሉ ይሆናሉ አለ።
አሜን። አሜን።
ይኸው ለምልሞ ሊመጣል።
አሜን።
በ2 ወር ውስጥ የዚህ ሰው ታሪክ ይቀየራል።
አሜን።
እጁን ንከው አለኝ ጌታ፣ ባርከዋለሁ አለ።
አሜን።
ሀያራስ ዳታ ኮራፊና እዚህ እጁ ላይ ብዙ በረከት ገባ።
አሜን። አሜን።
ብዙ በረከት እጁ ላይ ገባ።
አሜን።
ሲሰበስብ አየሁት።
አሜን።
ነዶ በነዶ ሲሆን አየሁት።
አሜን።
ብዙ ነዶ እጁ ላይ ሲገባ አየሁት።
አሜን።
ባርከዋለሁ አለ።
አሜን።
ስማኝ፣ ይኸውልህ ከቤተሰቦች መካከል ትንሽ እርምጃም የተራመድከው አንተ ነህ።
አሜን። አሜን።
ሁሉ የታሰረ ነው።
አዎ። አዎ።
እግዚአብሔር ቤተሰቦችን ሁሉ የሚያስከትል በረከት እጅ ላይ መጣ።
አሜን።
ወዳጋ በአንተ በኢየሱስ ያድናል።
አሜን።
አንተ በምትጀምረው ስራ ብዙ ቤተሰቦች ተቀጥረው ሲሰሩ አየሁ።
አሜን።
ለሁሉ እግዚአብሔር እንጀራ አረጋለሁ አለ።
አሜን።
የዘጋብህን ዛሬ ከፍቼዋለሁ።
አሜን።
ይሁን አለ።
ሆነ።
ተባረክ። ለአገልጋዮችም ይሰራል። ለአገልጋዮች እጸልያለሁ፣ ቸርቼ ባዶ ነው። እጸልያለሁ፣ አገልግሎቴ ለምንድን ነው የማያድገው? እኔ ጾማለሁ፣ ለጌታ በትክክል እኖራለሁ። ምንድን ነው ነገር የምትሉ ዛሬ የእናንተ ታንኳ የኢየሱስን attention ይዞታል። አገልጋይ ነህ። አሁን የተናገርኩትን ንግግር የተናገርከው አንተ ነህ። ካልጠራኝ ምንድን ነው ጌታው?
ሃሌሉያ። ማካዲ ለቦስ።
ጸልያለሁ፣ እጾማለሁ።
በጣም። ሃሌሉያ።
የኔ አገልግሎት ለምንድን ነው የማይሰፋው?
ኢየሱስ እውነት ነው።
ለምንድን ነው የማያድገው?
እውነት ነው።
ልፋት ብቻ።
ሼካራባዲ ለቦስ።
ስትቆጥር ከሌላው የተሻለ ትለፋለህ፣ ከሌላው የተሻለ ትደክማለህ።
እውነት ነው። በጣም።
አሁን ካለበት ቦታ የምትንቀሳቀሰው አካባቢውን ካስጨነክ በኋላ
አሜን።
እግዚአብሔር ዝናህን አወጣዋለሁ አለ።
አሜን።
እንባህን አብሰዋለሁ አለ።
አሜን።
መፈለግ አደርግልሃለሁ አለ።
አሜን።
ካርቴጂና ካቡረባ ሁለት እጅን ዘርጋ ዘርጋ ዘርጋ። መጎናጸፊያ ከሰማይ ሲመጣ አየሁ።
አሜን።
ዓይንህ እኔ ላይ ይሁን፣ እኔ ላይ ይሁን። ዓይንህ ይሄ ወደ እኔ የሚወርድብህ መጎናጸፊያ አለ።
አባዬ።
ሌላ ሰው የሚያደርገው ቅባት ቅባት ቅባት። ይኸው የኤልያስ መጎናጸፊያ ኤልሳ ላይ እንደወደቀ ይሁን አለ። ደህና ነሽ ወይ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን።
መጥተሽ ታውቂያለሽ እዚህ ቤት?
አላውቅም።
የመጀመሪያሽ ነው።
አዎ።
እግዚአብሔር ዳኛ እንደሆነ ታውቂያለሽ።
አዎ፣ ሃሌሉያ፣ አሜን።
ፈርድላታለሁ ብሎኛል።
አሜን።
አንቺ አሜን ስትይ እኔ በፍርድ ቤት ቀድሜ ገባሁ አለኝ።
አሜን።
ማስታረፈ ገዲያ
አሜን። ኢየሱስ ያድናል።
አልታራዳጋ ባዲያማስ ፈረደላት አለኝ ጌታ።
አሜን። አሜን። ሰይ ሃሌሉያ።
ልፋት ብቻ የሆነባችሁ ሰዎች ዛሬ በሸክም ትሄዳላችሁ።
ሃሌሉያ።
ይኸውልሽ እህቴ፣ በአንቺ ነገር ላይ ስጋ ለባሽ ዳኛ አይሆንም።
አሜን። አሜን።
እኔ ዳኛ ሆኜ ፈርጄልሻል።
አሜን።
ጌታ ገና ይፈረዳል አይደለም የሚለኝ፣ ዛሬ ተፈረደላታል።
አሜን። አሜን።
አሸናፊ ሆነሽ ትመለሻለሽ።
አሜን።
ማራደገዲላስ።
ሃሌሉያ።
ሁለት ወንድ ሰዎችን አየሁ በግራና በቀኝ የሚሟገቱሽ፣ ሁለቱም ግን ሲወድቁ አየኋቸው።
አሜን።
ድልን ሰጠውሽ አለ ጌታ።
አሜን።
የእነሱ ጡንቻ ስጋዊ ነው፣ ያንቺ ግን ሰማያዊ ነው አለ። ይሁን አለ።
አሜን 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 አሜን። ላንቱራ ላቡራ ላዱራ ላቡራ ላቡራ።
ማላካባዲያማስ ብራዳካታ።
አሜን። ሃሌሉያ።
ና ና ና፣ እንዳትሄድ ና፣ እፈልግሃለሁ። ና፣ በጣም ነው የምፈልገው እኮ። በመንፈስ እኮ ነው ያመጣው። አንተ እንዴት ነህ? አዎ፣ የቱ ነው ወንድምሽ?
5 ቀን ጠፍቶ የተገኘ ወንድሜ እሱ ነው። እና ዛሬ አሁን ስትል በቃል ትይዛላችሁ ስትል እኔ በቃል ቤተሰቦችን ይዛለሁ እያልኩኝ ነበር። ቤተሰቦችን በሽታ አይዛቸው፣ የአጋንንት ስራት አይዛቸው፣ ሞት አይዛቸውም እያልኩኝ ነበር። ጌታ ቤተሰቦችን አጋንንት አይዛቸው፣ በሽታ አይዛቸውም፣ ከአሁን በኋላ ቤተሰቦች አይሞቱም፣ እግዚአብሔር ቤተሰቦችን ይዛቸዋል እያልኩኝ ነበር።
ዛሬ ቀንሽ ነው።
አሜን።
መረብሽ ሞልቶ ነው የምትሄጂው።
አሜን አሜን።
ስንት ቀን ነበር ከቤት የጠፋው?
5 ቀን።
5 ቀን።
አዎ።
ከዛ በኋላ በአምስተኛው ቀን እሷ እዚሁ አገልጋይ ነች፣ ታውቋታላችሁ፣ ልጄ ነች። ከዛ ቢሮ መታ ነገረች። እጅሽን ዘርጊ አልኩኝ። በጌታ በኢየሱስ ስም አሁን እንዲደውል አዘዘ አይደል?
አዎ። አዎ።
ቃል አወጣ።
አዎ።
ከቢሮ ወጥታ እዛች ጋር ስደርሳ ተመልሳ ደውል ተመለሰች። ደወለ እኮ ብላ መጣች።
አዎ።
ያመጣ አንተ ቃል ነው።
አሜን።
ይኸውልህ እህቴ ይሄን ያልኩህ ብዙ ጊዜ ነው የምትጸልይልህ። ዛሬ ነው የመጣኸው እዚያ?
እሱ ከዚህ በፊት መጥቷል።
መጥቶ ያውቃል።
አዎ።
እኔ ግን ጸልዬልህ አውቃለሁ። ዛሬ ጸልይልሃል።
አሜን አሜን። እሱም ደግሞ prophet 5 ቀን ብሉ ማለት ጸበል ውስጥ ታስሮ በሰንሰለት ነበር፣ አብዷል ተብሎ ማለት ነው። ጨርቁን ጥሎ ከተማ ውስጥ ሲዞር ነበር።
አሁን ተነስቶ ሊወጣ የነበረው
ትላንትና ቤት ማለት ትላንትና መጣ። እኔ ወደ አዋስ ማነው ወደ አምቦ ልሄድ ነበር ላመጣው ማለት። ከዛ እንደ አጋጣሚ መኪና ማለት ያደረበት ቤት ሰውየው አሳፍሮ ላከው ወደዚህ ማለት ነው። ወደዚህ መጣ። ከዛ በኋላ ጠዋት ላይ ምን አደረግኩኝ? ቁርስ ሲቀርብለት ቡና አምጪልኝ አለኝ። ቡና አምጪልኝ ሲለኝ anointing oil ቤት ውስጥ አለ። ቡናው ላይና ማን ነው ምግቡ ላይ አድርጌ ሰጠሁት። ከዛ በኋላ ቤት ውስጥ እነሱ ሲያዝናናቸው ነው ያለው። ማታ ላይ ተኝቶ የማያውቀውን እንቅልፍ ነው የተኛው።
ኢየሱስ ያድናል። ና እስቲ ወዳጄ። ና ወደ እንዴት ነበር ትላንት ውሎ?
በጣም አሪፍ ነበረ። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ጥሩ ነበር።
በጣም።
ከትላንት በፊትስ?
ከትናንት ወዲህማ የሰው ሕይወት ለማጣፍ አስቤ ነበርኩ። የሰው ሕይወት ለማጣፍ ፈልጌ ነበር።
የሰው ሕይወት ልታጠፋ?
አዎ።
እሺ።
አሁን ደግሞ የእግዚአብሔር ቃል ሰግጄ ትቼያለሁ። በቃ እኔ ራሱ
የማንን ሕይወት ነው ማጥፋት የፈለገው?
የወንድሜ፣ የቤተሰቦቼ። አሁን ግን በቃ እኔ የእግዚአብሔር ልጅ ነኝ።
ኧረ እኔ አልቻልኩም፣ እኔ ስለ ኢየሱስ ዝም ማለት። ነይ ርቺ፣ ነይ፣ አይዞሽ፣ ነይ ነይ እናቴ ነይ። አንቺ ያለሽበት ቤትማ ሞት አይገባም፣ አይገባም፣ አይገባም። ክብር ብቻ ነው የሚገባው። በጣም ለቤተሰቦቿ ሁሌ እንደምትጸልይ አውቃለሁ።
እናቴ አልኖረችም። በሱ ምክንያት ሁልጊዜ ታለቅሳለች።
እና ዛሬ እናቴም ጭምር ነች የተፈታችው። በሱ በጣም ነው የምታዝነው። ሁል ጊዜ ታለቅሳለች። ማለት የእሱን ጥሩ ነገር ሳላይ እንዳልሞት ትላለች ሁል ጊዜ። አሁን ራሱ ታማ ቤት ውስጥ ነው ያለችው። ነይ ስላት አይ እነሱ ሂዱ ነው ያለች።
እጆቻችሁን ዘርጉ። ሌላ ሰው የሚያደርግ ቅባት ከላያቸው ላይ ዛሬ ቀንበር ይሰበር።
አሜን።
ማንኛውም እስራት ከላያቸው ላይ ይበጠስ።
አሜን።
ኢየሱስ እስራት ይበጠስ።
አሜን።
አይምሮ ላይ ያለ ተግዳሮት ናዝሬቱ ጌታ በኢየሱስ ስም ዛሬ ሰበርኩ። የሚከታተላቸው የሞት መንፈስ ይወጋ። እሳት ይለፋው። ነፃ የሚያወጣ እሳት ይለፍ። የሚፈታ እሳት ይለፍ። በጌታ በኢየሱስ ስም ሌላ ሰው አረኳቸው።
አሜን።
ክብር አምጡ ለጌታ። ተቀባው እጅ። በጌታ በኢየሱስ ስም ተናግሬያለሁ። የአፌ ቃል ይሰራል። የኢየሱስ መንፈስ ውስጥ ከዚህ በኋላ የቤተሰብ ደስታ ናችሁ። እኔ ለቤተሰቦቼ ደስታ ነኝ በል።
እኔ የቤተሰቦቼ ደስታ ነኝ።
እኔ ማንንም አልገልም በል።
እኔ ማንም አልገልም።
ሰይጣንን ነው ማጠፋው በል።
ሰይጣን ነው ማጠፋው። እኔ ወንጌል እሰብካለሁ።
ወንጌል እሰብካለሁ በል። ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
ይሁን አለ ሆነ በል።
ሆኗል።
በጌታ በኢየሱስ ይሄ ቅባት ከዚህ ቀን በኋላ ጀምሯል። እጆችን ዘርጋና confess አድርግ። እኔ ከዚህ በኋላ የቤተሰቦቼ ደስታ ነኝ።
እኔ ከዚህ በኋላ የቤተሰቦቼ ደስታ ነኝ።
እስራቴ ሁሉ ተበጥሷል።
እስራቴ ሁሉ ተፈትሷል።
ወደ ግብፅ አልመለስም።
ወደ ግብፅ አልመለስም።
ወደ ዓለም አልመለስም።
ወደ ዓለም አልመለስም።
ዛሬ በኢየሱስም ተፍቼዋለሁ።
ዛሬ በኢየሱስ ስም ተፍቼዋለሁ።
ተፈታሃል።
አሜን።
ክብር ለጌታ። ሪችዬ ተባረክ። አንቺ እኮ የበረከት ነሽ። ጌታ ይባረክ። ወድሻለሁ እናት።